ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አዲስ ቪዲዮ ይዤ መጥቻለሁኝ። ይዤ የመጣሁትን ቪዲዮ ባለፈው ይሄን ማሽን በአሳየሁት መሰረት ከአጀማመሩን አሳይተሽናል እና መጨረሻው ላይ አወጣጡንም አሳይን ብላችሁ ለአላችሁ ልጆች ዛሬ መልስ ይዤ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉ። ባለፈው የሰራሁት ሻርፕ ይሄ ነው። የሰራሁት ሻርፕ ይሄ ነው። አጀማመሩንና ከየት እንደገዛሁት ምናምን ነበር የባለፈው መልስ የሰጠሁትኝ። አሁን ደግሞ ሰርቼ ከጨረስኩ በኋላ እንዴት ማውጣት እንደምችል ነው የማሳያችሁ። የምጠቀመው የክር አይነት ይሄ ነው። ይሄን ማለት ነው። ይሄን አሁን ወረቀቱን ስላወጣሁት ነው። ይሄ ነው። አሁን አጀማመሩን ባለፈው አሳይቻችኋለሁ። ዛሬ አዲስ ይሆንባችኋል ብዬ አላስብም፣ ግን ከአጀማመሩ እስከ መጨረሻው ድረስ አሳያችኋለሁኝ። እናንተም አብራችሁኝ ትቆያላችሁ ማለት ነው። ያው እንደባለፈው አንድ ወደፊት፣ አንድ ወደ ኋላ፣ አንድ ወደፊት፣ አንድ ወደ ኋላ እያልን zigzag እያስያዝን አንድ ዙር ከዞሩም በኋላ ማፍጠን እንችላለን ማለት ነው። ግን አሁን ስንጀምር ቀስ እያልን አንድ ወደፊት፣ አንድ ወደ ኋላ፣ አንድ ወደፊት፣ አንድ ወደ ኋላ እየሄድን እንጀምራለን ማለት ነው። ባለፈው እንዳልኳችሁ ምንም አይነት ስህተት እንዳይፈጠር፣ የሆነ ስህተት ከተፈጠረ ድጋሚ የመተርተር ግዴታ ነው ያለብን እና ያ እንዳይፈጠርብን በጣም በጥንቃቄ መሆን አለበት ማለት ነው። አሁን እዚህ ጋር የጀመርንበት ጋር አንድ ዙር ደርሰናል። ይቺ እዚች ጋር ባለፈው ያሳየኋችሁ ልክ እዚህ ጋር ስንደርስ አንድ ዙር ከሞላም በኋላ አንድ ዙር ከጨረስን በኋላ ይችን እዚች ጋር እናመጣታለን ማለት ነው። እዚህ ጋር ግን እንትን ስንል በጣም በጥንቃቄ መሆን አለበት። ምክንያቱም አንድ ክር አምልጣ እንዳትወጣብን ማለት ነው። አሁን ከዚህ በኋላ ፈጠን ፈጠን እያልኩ ማዞር እችላለሁ ማለት ነው። እንደ ቅድሙ ቀስ እያልኩ አይሆንም ማለት ነው። እና አሁን እንደዚህ ቶሎ ቶሎ እያፈጠንን መጨረስ እንችላለን ማለት ነው። አሁን አንድ ስካርፍ እስከሚያልቅ ድረስ እንትን አልልም። በመሀል በመሀል እየገባው አሳያችኋለሁ። ቪዲዮ ረጅም እንዳይሆን ቢያንስ 15 ደቂቃ ከፈጀ 15ቱንም ደቂቃ ማስገባት ስለማልችልና ለእናንተም ደግሞ አሰልች እንዳይሆን መሀል መሀል ላይ እንዴት እየሄድኩ እንደሆነ ርዝመቱን ምናምን አሳያችኋለሁ። ግን ምንም አይነት ነገር አይጨመርበትም። በአንድ color የምትሰሩ ከሆነ፣ በአንድ color የሚያልቅ ከሆነ ሻርፑ በቃ እንደዚሁ ነው የምትጨርሱት ማለት ነው። ምንም አዲስ ነገር የለውም። ትንሽ አዙሬ ከፍ እስከሚል ድረስ እኔ ብቻዬን እሰራና ከዛ በኋላ ደግሞ አሳያችኋለሁ ማለት ነው። አሁን እናንተን እያወራሁ ይችን ሰርቻለሁ ማለት ነው። አሁን ደግሞ ትንሽ ከፍ አደርገውና እንገናኛለን። አሁን እስካሁን ስሰራው የነበረው ድጋሚ መጥቻለሁ። ይሄንን ነው። አሁን ይሄንን 40 ዙር ዞር ያለውኝ ይሄንን ይመስላል። በጣም ቀላል ነው። ሰዓት በጣም ይቆጥብልናል። ግን ያው እዚህ ጋር ማዞሩ ትንሽ ድካሙ እንዳለ ሆኖ ሰዓት በጣም ይቆጥባል ማለት ነው። አሁን ደግሞ ትንሽ አንድ ስካርፍ ግማሹን እስከሚሞላ ድረስ ትንሽ ብቻዬን እሰራና ደግሞ ተመልሰን እንገናኛለን። ቪዲዮ እንዳይረዝምባችሁ በመሀል በመሀል እያስገባሁ አሳያችኋለሁ ማለት ነው። አብራችሁ ይሁኑ ተመልካቾች። አሁን መጨረሻው አካባቢ ደርሰናል። አንዱን ጨርሻለሁኝ። ጨርሼ ይህች ናት እየቀረችኝ። አሁን ይሄኛውን ለማስገባት ደግሞ አሳያችኋለሁ። ልክ የጀመርኩበት ጋር ነው እንደገና ያንን ማስገባት ያለብኝ ማለት ነው። አሁን አንድ ዙር እንመጣለን።
ይሄ አንድ ዙር ከሄደልኝ ልሞክር፣ ምክንያቱም በጣም ረጅም ስለሆነ አንድ ዙር ካልሄደ የሆነ ቦታ መጀመር ትችላላችሁ። ግን የተሻለው የሚሆነው የጀመራችሁበት ጋር ሌላ ስታስገቡ። Okay፣ አሁን ይኸው መጥቻለሁኝ እዚህ ጋር አንድ አሁን ይሄን ጨረስን። አንድ ቅድም የዚህን አልነበር የጀመርኩበት፣ አሁን ጨርሼ ይኸው ይሄን ያክል ሰርቻለሁ ማለት ነው። አንድ ሻርፕ ለመስራት ይኸው ባለፈው እንዳልኳችሁ የእናንተ እንትን የምትፈልጉት የሻርፕ መጠን ረጅም አጭር የሚለውን እናንተ ናችሁ መወሰን የምትችሉት። አሁን እኔ እስከዚህ ድረስ ሰርቻለሁ ከታያችሁ ይሄን ማለት ነው። እስከዚህ እስካለው ድረስ ሰርቻለሁ። አንድ ግማሽ የዚህን ግማሽ ልጨምርበት ብዬ አሁን አንድ አስገባለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ። አሁን ደግሞ ይሄን ሳስገባ ላሳያችሁ እንዴት አድርጌ ማስገባት እንደምችልና አሁን ልክ ቅድም እንደጀመር ነው ማለት ነው የሚሆነው ምንድን ነው? ይችን እናወጣታለን። አውጥተን ይሄ ያለቀው ስለሆነ እናወጣና ሌላ ለመቀጠል ማለት ነው። በሌላ ክር የት እናስገባለን? እዚች ጋር ከታያችሁ እዚች ጋር ነው የማስገባው። በዚህ ላስገባ ነበር ግን በጣም ሄደብኝ ሳላስገባ ማለት ነው። በዚች አስገብተን ይሄ ነጩ ይይዘዋል ማለት ነው። አሁን እዚህ ውስጥ ማስገባት አለብኝ እንዲይዝልን ማለት ነው። ካልያዘልን ግን በጣም ትልቅ ስህተት ነው የሚሆነው። ይሄን ሁሉ መተርተር ነው ያለብኝ ማለት ነው፣ የኔ የለፋሁትን ሁላ እና በጣም በጥንቃቄ ሆነ እዚህ ጋር እዚች ውስጥ ገብታ በደንብ እንዲይዝልን ማስገባት አለብን ማለት ነው። ይኸው አሁን ይዟል። እዚች ጋር ያለችውን ቁጥር እናደርጋታለን። እንቋጥርና ከዛ ስራችንን እንቀጥላለን ማለት ነው። አሁን የጀመርኩበት ይኸውና ይታያችኋል። እዚህ ጋር ነው ይኸው ክሩ። አልተበተነም ብዬ አልተበተነም። በጣም ጥንቃቄ ያስፈልገዋል። አንድ ከወጣች በቃ ያለ ስራችን ሁላ ነው የሚበተነው ማለት ነው። አሁን በቃ እዚህ ይሄንን ግማሹን ነው የምሰራው። ግማሹን ከሰራሁት ለአንድ ስካርፍ ይበቃኛል ማለት ነው። መጨረሻው ላይ ተመልሰን እንገናኛለን። ተመልካቾቼ ይሄንን ይመስላል እስካሁን የሰራሁት። አሁን በቃ መጨረሻ አካባቢ ላይ ደርሻለሁ፣ ጨርሻለሁኝ። አሁን ይሄንን አወጣጡን ሙሉውን አሳያችኋለሁ ማለት ነው። አሁን እዚህ ጋር የሚያስፈልገን ምንድነው? እንቆርጠዋለን። እዚች ጋር መርፌ መጠቀም ስላለብን እንቆርጠዋለን። ከዛ እዚህ ጋር የራሱ አብሮት የሚመጣ ከዚህ ጋር አብሮት የሚመጣ ከማሽኑ ጋር አብሮት የሚመጣ ይሄ የላስቲክ መርፌ አለ። እዚህ ውስጥ እናስገባና በራሱ ይሄ እንደዚህ እናስገባና እዚህ ጋር ያለችውን እናወጣታለን። ከዛ እዚህ ጋር በጣም መጠንቀቅ አለብን። አሁን ልክ አንድ ዙር እዚህ ጋር ያው እዚህ ጋር የጀመርኩበት ጋር አንድ ዙር ቀስ ብለን ባዶውን እናዞረዋለን ማለት ነው። ቀስ ብለን አንድ ዙር ብቻ ነው። ሁለት ዙር ከሆነ ሙሉ ለሙሉ ይወልቅብናል ማለት ነው። አንድ ዙር ቀስ እያለን ቀስ እያለን የጀመርንበትን ቦታ አስተውለን መሆን አለበት። እዚህ ጋር ነው አሁን የጀመርነው። እዚህ ጋር ቀስ ብዬ ይችን ላሳያችሁ፣ ይችን ማለት ነው። ቀስ ብዬ በመርፌ እንደዛ አወጣታለሁ። አሁንም በግራ እጄ ስለሆነ ለእናንተ ካሜራውን ይዤ እያስጠጋሁት ስለሆነ ነው። ይሄንንም እንደዚቹ ቀስ ብለን እናወጣዋለን። አሁንም ይችንም እንደዚች ቀስ አድርገን እናወጣታለን። አሁንም ይችን ቆይ ሊወጣብኝ ስለሆነ ነው። ዙሪያውን ልክ እንደዚህ እያደረግን አንዳንዷን ሳብ እያደረግን አሁን ካሜራውን አስጠግቼ እንዳሳየኋችሁ እያወጣን እንደዚህ በመርፌው ዙሪያውን እንጨርሳለን ማለት ነው። ጨርሰን እንገናኛለን። እናንተ እንደዚህ እያወጣችሁ ስትሄዱ አሁን መጨረሻ አካባቢ ደርሻለሁ። ይሄ እየለቀቀ ይመጣል ማለት ነው። እናንተ ምንም ማስለቀቅ አይጠበቅባችሁም። እንደዚህ በመርፌው እያወጣችሁ ስትሄዱ ራሱ እየለቀቀ እየለቀቀ ይመጣል። አሁን መጨረሻው ላይ ደርሻለሁ። ምንድነው የሚጠበቅብን? እንደዚህ ማውጣት ነው። በጣም ከዚህ በኋላ በጣም ቀላል ነው፣ ማያያዝ ነው። እንደዚህ ሆኖ ወጥቶልኛል። ምንም የሚያስቸግር ነገር የለም። አሁን ይሄኛውም በዚህ በአንድ ፊት ያለውን ጨርሻለሁኝ። አሁን የሰራሁት scarf ይሄንን ይመስላል። በጣም ነው የሚያምረው። ለብርድ ከጃኬት ጋር አንገታችን ላይ ብናደርገው በጣም የሚያምር ነው። እንደገና ደግሞ በጣም ለስላሳ የሆነ cotton የሆነ ነገር ነው የተጠቀምኩበት material እና እንደገና ደግሞ ሲታጠብ ምንም አይነት ይዘቱን ሳይለቅ ይወጣል ማለት ነው እና ትወዱታላችሁ ብዬ አስባለሁ። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ይህን ቪዲዮ እንዳጋጣሚ የምታዩት subscribe እያደረጋችሁ አበረታቱኝ። እስካሁንም አብራችሁ ለነበራችሁ እህት ወንድሞቼ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።